ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር እጠይቃለሁ። እንግዲህ ዛሬ በሰሞነኛ ጉዳይ ነው ወደ እናንተ የመጣሁትኝ። ሰሞኑን እንግዲህ በአሜሪካን ሀገር በሎስ አንጀለስ ከተማ እየተከሰተ ያለውን ነገር እናውቃለን፣ ሁላችንም ሰምተናል፣ አይተናል። ያንን በተመለከተ አንዳንድ አገልጋዮች የሚሰነዝሩትን ሀሳብ ስመለከት ነበር እና አግባብ ያልሆነና ትክክለኛ ያልሆነን አስተሳሰብ ይህንን ጉዳይ ከእግዚአብሔር ቁጣ ጋራ አያይዘው ሲናገሩ ሰማለሁ እና በዛ ጉዳይ አንዳንድ ሀሳብ ለመስጠት ነው ወደ እናንተ የመጣሁት። ብዙ ነገሮች እንግዲህ ካስተዋልን አሜሪካን ሀገር ላይ፣ አውሮፓ ሀገር ላይ እንደዚህ አይነት ክስተቶች ሲከሰቱ ከእግዚአብሔር ቁጣ ጋር እናያይዛቸዋለን። እንዲሁም ደግሞ አፍሪካ ሀገሮች ላይ እና አንዳንድ የኢትዮጵያ ክፍል ላይ እንደዚህ አይነት ክስተት ሲከሰት ደግሞ ከድህነት ጋራ ነው የምናያይዘው፣ ከእግዚአብሔር ቁጣ ጋር አናያይዘው። ምክንያቱም በውስጣችን ምን አይነት ሀሳብ አለ? ድሆች ስለሆንን ምናልባት እግዚአብሔር በእኛ ተቆጥቶ አይመስለንም። ተቆጥቶ ስለማይመስለን ሁሉንም ነገር ከድህነት ጋር ነው የምናያይዘው። አውሮፓ ሀገር ላይ እና አንዳንድ የሰለጠኑ ሀገሮች ላይ ደግሞ እንደዚህ አይነት ክስተቶች ሲከሰቱ በቃ ከእግዚአብሔር ቁጣ ጋር ይያያዛል። እግዚአብሔር ተቆጥቶባቸው ነው እያሉ ነው አንዳንድ ሰዎች ሲናገሩ የምሰማው። እና አንዳንድ ጊዜ ድህነታችንን ሁላ እንደ ጽድቅ ስለቆጠር ነው እግዚአብሔር ኢትዮጵያን ወይም ድሃዎችን አይቆጣም የሚል አመለካከት ስላለ ብዙ ክስተቶችን ከእግዚአብሔር ቁጣ ጋር እናያይዛቸዋለን። ሆኖም ቀረም የአሜሪካን ሀገር ሎስ አንጀለስ ላይ ያለው ክስተት የእግዚአብሔር ቁጣ ነው ከተባለ ከዚህ በፊት በጎፋ እንግዲህ ብዙ ሰዎች ብዙ በመቶ በመቶ የሚቆጠሩ ሰዎች የሞቱበት የመሬት መንሸራተት ክስተት ተከስቷል። እንዲሁም ደግሞ መርካቶ ላይ ደግሞ ትልቅ የእሳት ቃጠሎ ነበር። እንዲሁም በአንዳንድ ስፍራ እንደዚያ ነገሮች ይከሰታሉ እና አልሰማውም የእግዚአብሔር ቁጣ ነው የሚል አንድም ሰው አልሰማውም። ነገር ግን አሁን ሎስ አንጀለስ ላይ አሜሪካን ሀገር ላይ ይህ ነገር ሲሆን ነገሩን የማያያዝ የማሰፋፋት ነገሩን አያይዞ ቁጣ እንደሆነ ለማረጋገጥ ብዙ ማስረጃዎች ይቀርባሉ። ከ48 ሰዓት በፊት በእግዚአብሔር ላይ ሲዘባበቱ ነበር፣ በዛ አማካኝነት እግዚአብሔር ተቆጥቶ ነው ብለው እግዚአብሔር እንግዲህ በዛ ምክንያት ተቀይሞ ነው ያንን ቁጣ ያዘነበው ያን ቁጣ ያፈሰሰው የሚል በጣም መጽሐፍ ቅዱሳዊ ያልሆነ ስለ እግዚአብሔርም ደግሞ ያለን አመለካከት የተሳሳተ እንደሆነ የሚያሳይ ነው። መጽሐፍ ቅዱሳዊም አይደለም እና እግዚአብሔር እንደዚህ ከሰው ጋር ጨዋታ አይጫወትም። እግዚአብሔር እውነት ነው። እግዚአብሔር ቁጣ አለው። ቁጣውን የሚገልጥበት አካል አለ። ጽድቅም አለው። ጽድቁንም የሚገልጥበት ደግሞ አካል አለ። መጽሐፍ ቅዱስ ሲናገር የእግዚአብሔር ጽድቅ ከእምነት ወደ እምነት በጻድቅ ሰው ይገለጣል ይላል ሮሜ መጽሐፍ ምዕራፍ 1 ቁጥር 18 ላይ። እንዲሁም ደግሞ የእግዚአብሔር ቁጣ ደግሞ በኃጢአተኛው ዓለም ላይ እንደሚገለጥ ሲናገር እውነትን በአመፃ በሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ ደግሞ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። እግዚአብሔር የሚገለጥ ጽድቅ አለው። እግዚአብሔር የሚገለጥ ቁጣ አለው። እግዚአብሔር በዚህ ዘመን በአንዳንድ ቦታዎች ላይ በሚከሰቱት ክስተቶች በሙሉ እግዚአብሔርን ተከሳሽ ለማድረግ ነው ብዙዎቻችን የምንሮጠው። የእግዚአብሔርን ሐሳብ ካለማወቅ የተነሳ፣ የእግዚአብሔርን ፈቃድ ካለመረዳት የተነሳ፣ የእግዚአብሔር ፈቃድ ምንድን ነው በዚህ ዘመን፣ የእግዚአብሔር ሐሳብ ምንድን ነው ለኃጢአተኞች ያለው፣ ለእንደዚህ አይነት አመፀኞች ሰዎች በሚዘባበቱት ላይ በኃጢአተኝነታቸው እየጨመሩ በሚመጡት ላይ የእግዚአብሔር አጀንዳ የእግዚአብሔር ዓላማ ምንድን ነው? ይህንን ማወቅ ነው የሚያስፈልገው። እግዚአብሔር በምድር ላይ ያለውን ሰው ለሁለት ከፍሎ ነው የሚያየው። በክርስቶስ ያልሆነውን በአዳም ያለውን ዓለም ኃጢአተኛ ዓለም ብሎ ይጠራዋል። በክርስቶስ ያለነውን ደግሞ እኛ ደግሞ ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት የፈለስን ጻድቃን ቅዱሳን ተብለን የምንጠራው ደግሞ የእግዚአብሔር ጽድቅ ይገለጥብናል። ስለዚህ እግዚአብሔር ሰውን ለሁለት ነው ከፍሎ የሚያየው፣ በክርስቶስ ያሉና ያለ ክርስቶስ ያሉ። እንግዲህ ያለ ክርስቶስ ያሉ ሰዎች በሙሉ ኃጢአተኞች ናቸው። እግዚአብሔር ለምሳሌ ከዚህ በፊት በሰዶምና በገሞራ ላይ እግዚአብሔር እሳትን አዝንቧል። እሳትን ከማዝነቡ በፊት ግን በከተማ ውስጥ 10 ጻድቅ ሰው ካለ እምረዋለሁ ብሏል ያንን ከተማ። እግዚአብሔር ጻድቁንም ኃጢአተኛውንም አንድ ላይ ስለማያጠፋ፣ ነገር ግን አልነበረም እና ሎጥ ብቻ ነው በመካከላቸው የነበረው። ሎጥን መላእክቱን ልኮ አወጣው፣ ከተማውን አጠፋ። አያችሁ፣ እግዚአብሔር ያንን እንደ ምሳሌ አድርጎ አስቀምጦልናል። እንዲሁም ደግሞ በቀደመው ዓለም ላይ በኖህ ዘመን የነበሩ ሕዝቦች በሙሉ አመፀኛ ስለሆኑ ኖህና ቤተሰቡን በመርከብ አድኖ ሌላውን ደግሞ በጥፋቱ አጥፍቶታል። እግዚአብሔር ሲቆጣ እንደዚህ ነው። አሁን ባለንበት ዘመን በተለያየ ስፍራ በሚከሰቱ ክስተቶች ደግሞ እግዚአብሔር እየተቆጣ ነው ብለን የምናስብ ሰዎች ካለን መጽሐፍ ቅዱስ ማቴዎስ ወንጌል መጽሐፍ ምዕራፍ 24 ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 5 ጀምሮ ስታነቡት ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። ጦርነት፣ ረሃብ፣ ቸነፈር በአንዳንድ ቦታ ልዩ ልዩ መናወጥ ይሆናል ብሎ ተናገረ። ይህ ሊሆን ደግሞ ግድ ነው ነው ያለው። በምድር ላይ የጨለማው ዓለም ገዢ የሚያስተዳድረው ዓለም ላይ እስካለን ድረስ እንደዚህ አይነት ክስተቶች ከዚህ በፊትም ነበሩ፣ ከዚህ በኋላም የሚኖሩ ሊሆኑ ደግሞ ግድ የሆኑ ክስተቶች ናቸው። ግን እነኝህን ክስተቶች ፈጽሞ ከእግዚአብሔር ቁጣ ጋር ማያያዝ የለብንም። ካያችሁ በተለምዶ ለምሳሌ በ21 ማርያም ተብላ በኦርቶዶክስ ቤተክርስቲያን ትከበራለች። አንድ ሰው ከመኪና አደጋ በ21 ለጥቂት ቢተርፍ ማርያም አዳነችኝ ይላል። ግን ባይተርፍ ኖሮ መኪናው ተገልብጦ ወይ አደጋ ተከስቶ ቢሆን ኖሮ ጌታ ሆይ ምን አረግን፣ ምነው ተቆጣህብኝ፣ ምን አጠፋው እንላለን። አያችሁ፣ ክብሩን ለሌላ እንሰጣለን፣ ክሱን ለእግዚአብሔር እንሰጣለን። እንደዚህ አይነት ባህሪ አለ። አሁንም በተለያየ ቦታ ላይ ሰዎች በራሳቸው ጥፋት በምድር ላይ በአንዳንድ ነገሮች ድንገት በሚከሰቱ ክስተቶች የሚሆነውን ነገር በሙሉ ከእግዚአብሔር ጋር የምናያይዘው ከሆነ፣ እግዚአብሔርን ተከሳሽ የምናደርግ ከሆነ ከእግዚአብሔር ፈቃድ ጋር ከእግዚአብሔር ሐሳብ ጋር አልተገናኘንም ማለት ነው። እግዚአብሔር ለእንደነዚህ አይነት ላሉት ኃጢአተኞች ምንድን ነው ዓላማው? ሲጀመር እግዚአብሔር ጸጋን የገለጠው ስለማን ነው? ለኃጢአተኞች እኮ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ነው የሚለው አይደለ እንዴ? ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገለጠ ነው የሚለው። ነገር ግን እግዚአብሔር ኃጢአተኞችንም ችሎ እየኖረ እንደሆነ መታወቅ አለበት። እስከ መቼ ነው የሚችላቸው? እንመለከተዋለን። ሮሜ መጽሐፍ ምዕራፍ 9 ላይ ያለውን ላንብብላችሁ። ሮሜ መጽሐፍ ምዕራፍ 9 ቁጥር 23 ላይ እንደዚህ ይላል፣ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው ይላል። እግዚአብሔር ለቁጣ የተዘጋጁ የሚላቸው በክርስቶስ ኢየሱስ ያላመኑ እንግዲህ የቁጣው ተካፋይ ነው የሚሆኑት። ስለዚህ እነሱን እንኳን በብዙ ትዕግስት ከቻለ ነው የሚለው። እግዚአብሔር አምላክ ችሎ ነው የሚያኖረው ሰው። ምክንያቱም ዘመኑ የጸጋ ዘመን ነው እና እንደነዚህ ያሉ ኃጢአተኞች በያሉበት ንስሐ እንዲገቡ እግዚአብሔር አዟል። የሐዋርያት ሥራ 17 ላይ ያለውን ላንብብላችሁ። የሐዋርያት ሥራ 17 ቁጥር 30 ላይ እንደዚህ ይላል፣ እግዚአብሔር ያለማወቅን ወራት አሳልፎ በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ለምን? ቀን ቀጥሯልና። አያችሁ፣ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለውና። አያችሁ፣ እግዚአብሔር ቀን ቀጥሯል፣ የፍርድ ቀን ቀን ቀጥሯል፣ የቁጣ ቀን። ነገር ግን እስከዛ የቁጣ ቀን ድረስ ግን ኃጢአተኞችን አመፀኞችን በብዙ ትዕግስት ችሏቸዋል። እስከምን ድረስ? በያሉበት የክርስቶስ ኢየሱስ ሞትና ትንሣኤ በማመን ንስሐ እንዲገቡ ያለማወቅን ወራት አሳልፈው እግዚአብሔርን በማወቅ እንዲኖሩ ይናገራል፣ ያዛል ይለናል። እስከ መቼ? የቁጣ ቀን ከመምጣቱ በፊት በልጁ በኢየሱስ ክርስቶስ በማያምኑት ላይ የእግዚአብሔር ቁጣው ከመገለጡ በፊት በትዕግስት ችሎ ነው ኃጢአተኞችን አመፀኞችን እያኖረ ያለው። እግዚአብሔር የጸጋ ዘመን ገልጦ ሰዎችን የሚያድንበት የእግዚአብሔር ጸጋ ተገልጦ ደግሞ እዚህ ጋር ኃጢአተኞችን ያጠፋል ብለን አንልም። እግዚአብሔር ሲጀመር ጸጋው የተገለጠው እንደነሱ ላሉት ኃጢአተኞች ነው። እነሱ እስከ ሕይወታቸው ህቅታ ድረስ እስከ ነፍሳቸው በዚህ ዘመን ዘመን ተቀጥሮላቸዋል የሚኖሩበት ዘመን ያ ዘመናቸው እስኪፈጸም ድረስ ንስሐ እንዲገቡና በጸጋው ጸድቀው በዘላለም ሕይወት ተስፋ ወራሾች እንዲሆኑ ወንጌል እንዲሰበክላቸው እግዚአብሔር ይፈልጋል። እንዲድኑም እግዚአብሔር ይፈልጋል። ለምን ብሎ እንደሚታገስ ደግሞ ጴጥሮስ ሲናገር እንደዚህ ይላል። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 9 ላይ እንደዚህ ይላል፣ ጌታ ስለ ተስፋው ቃል አይዘገይም፣ ነገር ግን አለ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ማንም እንዳይጠፋ ወዶ። እነኚህ ሰዎች ምናልባት እኛ የእግዚአብሔር ቁጣ ነው ኃጢአታቸው ነው ልንል እንችላለን። ግን እግዚአብሔር ደግሞ እንዲድኑ ነው የሚፈልገው፣ እንዲወዱ ነው፣ ይወዳቸዋል። አያችሁ፣ ይታገሳቸዋል። እስከ ምን ቀን? እስከ ጌታ ኢየሱስ ክርስቶስ መገለጥ ቀን ድረስ፣ እስከ ቁጣ ቀን ድረስ። የቁጣ ቀን ተቀጥሯል። በሕያዋንም በሙታንም የሚፈርድበት ቀን ተቀጥሯል። እስከዛን ቀን ድረስ እግዚአብሔር ሁሉም ኃጢአተኛ በክርስቶስ ሞትና ትንሣኤ በማመን እንዲድን ይፈልጋል። አንዳንድ ሰዎች እነኚህ ሰዎች እኮ በእግዚአብሔር ላይ የተዘባበቱት ይላሉ። እንዴ ከዚህ በፊትስ በእግዚአብሔር ላይ የተዘባበተ የለም ወይ? የኃጢአትስ ትልቅና ትንሽ አለው ወይ? እግዚአብሔር እኮ በክርስቶስ ያልሆኑትን በሙሉ ኃጢአተኞች ብሎ ጠርቷቸዋል። የቁጣ ልጆች ይላቸዋል። በቃ ከፍጥረታችን የቁጣ ልጆች ነበርን አለ አይደለ? እኛ ግን የቁጣ ልጆች ነበርን። አሁን ግን የፍቅሩ ልጅ መንግስት ውስጥ ገብተናል። አሁን ግን የምህረት ዕቃዎች ሆነናል ማለት ነው። እነሱ ግን የቁጣ ልጆች ናቸው። እግዚአብሔር ቁጣው ሲገለጥ ቅድም እንዳልኳችሁ ጽድቁም ቁጣውም የሚገለጥ ነው። አሁን ጽድቁ ተገልጧል፣ ወደፊት ቁጣው ይገለጣል። ሁልጊዜም ከቁጣው ፍቅሩ ይገለጣል። ሁልጊዜም ከመዓቱ ምሕረቱ ይቀድማል እግዚአብሔር። ስለዚህ የቁጣ ቀን ከመምጣቱ በፊት አሁን የምሕረት ዕቃ እንዲሆኑ፣ ከቁጣ እንዲድኑ፣ በክርስቶስ ሞትና ትንሣኤ መዳን እንዲሰበክላቸውና ሰው ሁሉ እንዲድን ይወዳል። ግን ታግሷቸዋል። የምሕረት ዕቃዎቹ ባይሆኑም በብዙ ትዕግስት ችሎ ነው የሚያኖራቸው። ስለዚህ እግዚአብሔር አምላክ ይህ ነገር ስለተከሰተ ሁልጊዜ እግዚአብሔር ተቆጥቶባቸው ነው እንላለን። እንደ እኛ ሀገርስ ኃጢአተኛ የለም ወይ? ከዚህ የከፋ ኃጢአት የሚደረግበት ሀገር ላይ አይደለም ወይ ያለ ነው? አያችሁ፣ ከዛ የከፋ በተለያየ ዓለማት ላይ እግዚአብሔርን የማያውቅ፣ ጣዖትን የሚያመልክ፣ ሙሉ ከተማው ግብረ ሰዶም የሆነ፣ ሌዝቢያን የሆኑ፣ ለአእምሮ፣ ለአይን፣ ለጆሮ የሚቀፉ ነገሮች የሚደረጉባቸው ብዙ ስፍራዎች አሉ፣ ብዙ ሀገሮች አሉ። እነኛን ሁሉ እግዚአብሔር ይመለከታል፣ ያያል። እነኛን ሁሉ እኮ እግዚአብሔር በቁጣው ማጥፋት አቅቶት አይደለም። ነገር ግን ቀን ስለቀጠረ እግዚአብሔር አይቸኩልም፣ እንዲድኑ ይታገሳል እግዚአብሔር። ስለዚህ በዛ ከተማ ለምሳሌ ሎስ አንጀለስ ከተማ ውስጥ ያ ቤት የተቃጠለባቸው ሰዎች ጻድቅ የለም ወይ? እግዚአብሔርን የሚፈራ የለም ወይ? በክርስቶስ ሞትና ትንሣኤ አምኖ የጸደቀ የሚጸልይ የለም ወይ? ልክ እግዚአብሔርን የማያውቅ አገር አድርገን ለምን እንስለዋለን? አሜሪካ ማለት ከ100 ሚሊዮን በላይ የወንጌል አማኝ ያለበት ሀገር ነው። እግዚአብሔርን የሚያውቅ ሕዝብ ያለበት ነው። ወንጌል የገባው ሕዝብ ያለበት ሀገር ነው ያለ ነው። በብዙ ስፍራ በብዙ ዓለማት ላይ ወንጌል እንዲዳረስ ዋጋ የሚከፍሉ ሰዎች ያለበት ሀገር እኮ ነው ያለው አሜሪካ ማለት። እና ልክ እግዚአብሔርን የማያውቅ ሕዝብ እንደሆነ ሙሉ ለሙሉ ማሰብ ተገቢ አይደለም። እግዚአብሔር ይሄንን አያደርግም። ፈጽሞ መስተካከል አለበት። እግዚአብሔር አሁን ለሁሉም ሰው ያለው ዓላማ ፍቅር ነው። ለሁሉም ሰው ያለው ዓላማ ማዳን ነው። ጸጋው እስካለ ድረስ፣ ይህ የጸጋ ዘመን እስኪያበቃ ድረስ ሰዎችን ይታገሳል፣ በብዙ ትዕግስት ይችላል። ምሕረት አለው እግዚአብሔር። እና ከእግዚአብሔር ጋር ባናያይዘው፣ ኢትዮጵያ ውስጥ ሲሆን ደግሞ ቁጣ አይደለም ወይ ድህነታችን ነው ወይ ዘረኝነታችን ነው፣ በሆነ ምክንያት የተከሰተ ክስተት አድርገን እናልፈዋለን። አውሮፓው ዓለም ላይ ደግሞ ሌላው ያደጉ ሀገሮች ላይ ደግሞ ነገሩ ሲሆን ከኃጢአት ጋር ከርኩሰት ጋር እናያይዘዋለን። እግዚአብሔር ተቆጥቶ ነው እንላለን። እኛስ በየትኛው ጽድቃችን፣ በየትኛው መልካም ስራችን፣ በየትኛው ቅድስናችን ነው እየኖርን ያለ ነው? ስለዚህ ትክክል አይደለም ይሄ አመለካከት። ብዙ አንዳንድ አገልጋዮችም እንደዚህ አይነት ነገሮችን ሲናገሩ እሰማለሁ እና ፈጽሞ የተሳሳተ ነው። እግዚአብሔር በየትኛውም ስፍራ ያለ ኃጢአተኛ የፈለገው የከረረ የከፋ ኃጢአት ይስራ። ምክንያቱም ኃጢአተኛውም ወደፊት ኃጢአት ይስራ፣ ጻድቁም ወደፊት ይጽደቅ ነው የሚለው መጽሐፍ ቅዱስ። በቃ ለሁሉም ፍርድ የሚሰጥበት፣ የቁጣ ልጅም ከሆኑ ቁጣ የሚገለጥበት፣ ጽድቅ የሚገለጥባቸው ቅዱሳንም ከሆኑ ከቅዱሳን ከክርስቶስ ጋር አብረው የሚገለጡበት ቀን ደግሞ ይመጣል። ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ሲመክረው በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ቁጥር 1 ላይ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡም በመንግስቱም እመክርሃለሁ አለው። በሕያዋንም በሙታንም ሊፈርድ ባለው ይላል። ስለዚህ እግዚአብሔር ቀን ቀጥሯል። ያ ቀን ከመገለጡ በፊት፣ ያ ቀን ከመምጣቱ በፊት ደግሞ አስቀድሞ ሰው ሁሉ በያለበት ንስሐ እንዲገባ ያዛል እግዚአብሔር። ለቁጣው አይቸኩልም እግዚአብሔር። የእግዚአብሔር ቁጣ ከመጣች ማንም በእግዚአብሔር ፊት ሊቆም አይችልም፣ ሊቆም አይችልም። ግን እግዚአብሔር የፈለገው ኃጢአተኛ የፈለገው በደል የሚያደርግ ሰው፣ የከፋ ኃጢአት ውስጥ ያለም ሰው ቢኖር እግዚአብሔር ለዛ ሰው ያለው ዓላማ ማዳን ነው፣ እንዲድን ነው። ስለዚህ ምንድነው እኛ ከቅዱሳን የሚጠበቅ ስራ ምንድን ነው? አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ምን ይላል? ስለ ነገስታት፣ ስለ መኳንንት፣ ስለ ሰው ሁሉ አስቀድሞ ጸሎት፣ ልመናና ምልጃ እንዲደረግ እመክራለሁ አለ። ለምን? ሰዎች ሁሉ እንዲድኑ እውነትንም ወደ ማወቅ እንዲደርሱ በሚወድ በአምላካችን በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው። ስለዚህ እኛ እንዲህ ነው እንዲያ ነው ከማለት ይልቅ ብንጸልይ፣ ስለ ሰው ሁሉ፣ ስለ ነገስታት፣ ስለ መኳንንት ብንጸልይ መልካም ነው። እና አሜሪካ ስትነድ ማየት የሚያስደስተው አለ። አውሮፓ ሀገር ሲጠፋ ማየት የሚያስደስተው አለ። ያ ግን ተገቢ አይደለም። እዛም የሚኖረው የሰው ልጅ ነው፣ ሕያው ፍጥረት ነው። እና እንደዚህ አይነት የተሳሳተ አስተሳሰብ ከአእምሯችን ልናወጣ ያስፈልገናል። እግዚአብሔር ባህሪው ፍቅር ነው። ስላዳመጣችሁኝ አመሰግናለሁ። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።